እኔ ሰብለ ደጀኔ እባላለሁ። ስራዬ ያው የተለያዩ ስራዎች ነው የምሰራው። ነገር ግን ዋናው አሁን እየሰራሁት ያለው ስራ cleaning material፣ የጽዳት እቃዎችን አመርታለሁ። እኔ አምራች ነኝ ማለት ነው። የልባም ህይወት ስልጠናን የሰማሁት በጣም ወዳጄ፣ የምወዳት ወዳጄ ያለች እዚህ እናንተ ጋር ስልጠና ወስዳ እና እኔ በተለያዩ እንትኖች ውስጥ ነበርኩኝ፣ ጥሩ ያልሆነ ስሜት ውስጥ፣ እና የረጅም አመት ጓደኛዬ ነች፣ የ3 የ4 አመት፣ እና መጣች። ጥሩ ስሜት ውስጥ አልነበርኩም። በስልክ አወራኋት። እዚህ ስልጠና ወስዳ ብዙ ነገሯ ተለውጧልና እኔ የምነግራት ነገር እናንተ ጋር ካገኘችው ጥቅም ጋር ተያይዞ በጣም እንዳገኛት ጎተጎተችኝ። በጣም busy ነበርኩ፣ እሷን ላገኛት አልቻልኩም። በጣም ዋጋ ከፍላ፣ መስዋዕትነት ከፍላ ቤቴ መታ ከጠዋቱ 4 ሰዓት እስከ ምሽቱ 12 ሰዓት ቁጭ ብላ ቤቴ ነገረችኝ። እና አሁን ይሄ ሰባተኛ ዙር ምዝገባ ነበረ። ላከችልኝ link ኡን አየሁ። የእናንተን ውይይት ምናምን ተከታተልኩ። ከዛ ደውዬ ተመዘገብኩ ማለት ነው። ወደ ልባም ህይወት ስመጣ ቀድማ ብዙ hope ከታብኝ ነበር ውስጤና 50% አመንኳት። ማለት አሁን ካለሁበት ነገር እስኪ አንድ እድል፣ ምንድን ነው ያለችኝ? አሁን የወሰንሻቸውን ውሳኔዎች ሁሉ ባሉበት ቦታ አቆሚያቸውና አንድ ወር ጊዜ ብቻ ስጭኝ አለችኝ። ከዛ በኋላ ከወር በኋላ ትቀጥይዋለሽ ሁሉንም ነገር አለችኝና 50% አምኜ ነበር አንድ ነገር እንደማገኝ፣ 50% ደግሞ እዛኛው ስሜት ውስጥ ነበርኩ ማለት ነው። እና አምኜ ያለው 50% የሆነ ነገር እንደማገኝ አምኜ ነው የመጣሁት። የልባም ህይወት ስልጠና የ3 ሳምንት ስልጠና ቢሆንም ነገር ግን የ15 ዓመት እና የ20 ዓመት ታሪክ የሚለውጥ ስልጠና ነው። በጣም የተደነኩት ግን conscious እና subconscious የሚለው mind ኣችን የእኛን አቅም ወይም ደግሞ ይሄ የሚደብቀው part ና የሚያስታውሰው ወዲያው action የሚወስደውን part አላውቀውም ነበር እኔ፣ እና እሱን አውቄያለሁ። ከእንደገና ደግሞ anchoring፣ የ visualization እሱን ማድረግ በጣም ራሴን እንዳቅ ያደረጉኝ ናቸው ሶስቱ። በአጠቃላይ እኔ በጣም ተደስቻለሁ በስልጠናው። ማልነግረውን ሰው ብጠይቀኝ ነው የሚሻለው። ለማልነግረው ሰው በጣም ብዙ አሉ በዙሪያ ላይ፣ ከ family ጀምሮ ጓደኞቼ አሉ። በጣም ይሄን ሊጠቀሙ እየሰለጠንኩ ሄጄ አወራለሁ፣ ሄጄ እናገራለሁ። ምክንያቱም በቃ በህይወቴ ላይ real ለውጥ እያየሁበት ስለሆነ ማንም ሰው ቢሰማና ቢሰለጥን ደስ ይለኛል። ለማውቀው ሁሉ የመናገር ግዴታ አለብኝ። ምክንያቱም ሰው ራሱን ማወቅ አለበት። ራሱን ካላወቀ የፈለገ millionaire trillionaire ቢሆን ምንም ዋጋ እንደሌለው ተረድቻለሁኝ ማለት ነው። ልባም ህይወት በጣም ድንቅ አስደናቂ ነው። በቃ ድንቅ ነው። ለእኔ ህይወት ራሴን ያገኘሁበት ስለሆነ ድንቅ ትምህርት ነው። ልባም ህይወት እውነትም ትክክል ነው ርዕሱ ማለት ነው። በቃ ልባም ህይወትን ልባምነትን ያገኘንበት ስልጠና ነው።